አልተደሰትኩም፣ አዝኛለሁ። አባቶቻችን ጋብቻን መባረክ አለባቸው። አዎ፣ በቤተ ክርስቲያን ነው ጋብቻ መሆን መቻል ያለበት። ወደ ትላንት ለመመለስ በሚደረግ ጡዘት ውስጥ ራስን ማጣት የሚባል ትልቅ በሽታ አለ።
አዎ፣ ስጦታ የሆነ ሚካኤል ከሰጠኝ፣ ለጥያቄዎቼ መልሴ ከሆንክልኝ፣ አሜን አሜን ብዬሃለሁ። አንተን ይባርክልኝ።
ምን አይነት እጅ ይሆን ከነዚህ እናት የሚወስደው? ምን አይነት ልብ ሲሆን የደፈራቸው? አባቶች የተወውትን ቤት ልጆች አሁን ሊገነቡት ነው ማለት ነው። አፍንጫ ስር ሆኖ ሕዝብ ሲበደልና ሲያለቅስ ባላየ ባልሰማ ዞር ያለው ሚዲያ ናና እየሮጥን የምንዘምር ነው። ሚካኤል ናና ምንድን ነው እንዲህ የሚያሮጠው ስደተኛ ዘማሪ እንዴት ባልታስቢያለሽ የምትል እህት በሞላችበት ሀገር ውስጥ ሁለተኛ ችግር የሆነው baby shower ወይ ብላ ማንሳት እንችላለን። ታቦት ስደተኛ ሆኖ ሲያድር ከዚህ በላይ ዜና የለም። እውነትስ ለመናገር እንደው ያደለንና የረዳንስ አዲስ አበባ ብንቀመጥ ተዝናንተን ነው ወይስ ተጨንቀን ነው የምናየው? አዝናንታችሁን ነው ወይስ አላዝናችሁብን ነው የምትሄዱት? ኧረ ተው፣ የምሬን እኮ ነው። ሰላም ጤና ይስጥልን ክቡራን ተመልካቾቻችን፣ እንደምን አላችሁ? ይህ ነጋሽ ሚዲያ ነው። ጋዜጠኛ ነጋሽ በዳዳ ነኝ። ከኔ ጋር ቆይታን ስለምታደርጉም ከልብ አመሰግናለሁ። ዛሬም እንደተለመደ ሁሉ ደግሞ እግዚአብሔር እድሜን ጨምሮልን ማለት ነው እዚህ ተገኝተናል። አዳዲስ ቪዲዮዎችን ይዘንን መተናል። ከኛ ጋር ስላላችሁ ስለምትሆኑም ከልብ አመሰግናለሁ። ተቀዛቅዘዋል፣ እይታችን ቀንሷል። የቻናል subscriber ኣችንም እንደዚሁ ቆሟል ነው የሚባለውና እይታችንን ከፍ እያደረግን ቻናላችንን ከፍ እናድርገው። Share አድርጉት፣ like፣ subscribe አድርጉት። ዛሬ ላይ የምንመለከታቸው እልፍ ጉዳዮች አሉ። በጣም በሚያሳዝን መልኩ ብፁዓን አባቶቻችን መገኘት በሌለባቸው ቦታ ላይ ለምን ይገኛሉ ብለን እንደዚሁ የምንጠይቅበት፣ በተለይም ደግሞ አንድ አስገራሚ ቪዲዮ ከዚሁ ጋር ተያይዞ ብፁዓን ሊቃነ ጳጳሳቶቻችን መገኘት የነበረባቸው የት ነው ብለን የምንጠይቅበትን አንድ አነጋጋሪ ቪዲዮን ይዘን ቀርበናል። በዚህ ቀናቶች ውስጥ ይህ ቪዲዮ እንግዲህ መነጋገሪያ ሆኖ በተለያዩ social media ዎች ውስጥ እየተሽከረከረ ነው። ስለምንስ አባቶቻችን እንዲህ አይነት ቦታ ላይ እየተገኙ የአባትነትን ክብር ባንለውም ግን እንደው ለምን እንደው ይገዳደሩታል የሚል ጥያቄን እናነሳለን። እሱና ሌሎች ጉዳዮች በጣም በርካታ ነገሮች አሉ። እናቶችን እናወዳድራለን። የእናንተ እናቶች የቱ ጋር ናቸው ያሉት ብለን እስቲ እናያለን። እስቲ ስለ እናቶቻችሁም ትነግሩን አላችሁ። ሶስት አይነት እናቶችን ዛሬ ይዘን መጥተናል። በእነዚህ ቪዲዮዎች ውስጥ የምንመለከታቸው አለ። እኔ በአፋቸው ስድብን የያዙ በእጃቸው ደግሞ መጽሐፍ ቅዱስን የያዙ ሰዎች አሉና ለነዛ ሰዎችም አባ ገብረ ኪዳን ምላሽ የሰጡበትን እንደነዚሁ የምንመለከትበትን ቪዲዮ ይዘን መጥተናል። ሌላው ትላንትና ከኛ ጋር የነበሩ ዛሬ ደግሞ ውጥት ይሉና አረ በየምናምኑ እንትንን አግኝቻለሁ፣ እንትንን አግኝቻለሁ፣ ትላንትና የነበርኩበት ቤት ምናምን ብለው ተዋህዶን የሚያጥላሉ ሰዎች አሉ። ደግሞ ቀናት ሳይቆዩ ተመልሰው መጣን የሚሉት ሰዎች አሉና እነዚህን ሰዎች ወደ ተዋህዶ ቤት ሲገቡ ወይም ተመለስን ሲሉ እንዴት ነው ልንቀበላቸው የሚገባ የሚለውን ደግሞ አባ ጸጋ ዘአብ በጣም የሚያስገርም ቪዲዮ ይዘውልን መጥተዋል። እሱን እንነግራችኋለን። በጣም የሚገርም ነው። ትላንትና ከኛ ጋር ነበሩ፣ ዛሬ ከኛ ጋር የሉም። ነገ ደግሞ እመለሳለሁ ወይም ተመልሻለሁ የሚሉን ዝም ብሎ አምታች የሆኑ ሰዎች አሉ። ስለነሱም ቪዲዮ ይዘናል። ወደ መጨረሻው ላይ ደግሞ የቤተ ክርስቲያን ገዳይ ለመሆን እየተጣጣሩ ያሉት ስደተኛ ዘማሪያን የሚባሉ አሉ። እነዚህ ስደተኛ ዘማሪያን ቤተክርስቲያንን እየገደሉት የቤተክርስቲያንን ስርዓት እያጠፉ ነው ብዬ አስባለሁ። አንዳንድ ቦታ ደግሞ ሰንበት ተማሪዎች ሳይቀርም ጭምር ከነዚህ ስደተኛ ዘማሪያን ጋር ሲተባበሩ እናያለን። ያንን መለስ አድርጎ እነዚህን ስደተኛ ዘማሪያን የሚያረጋጋ፣ በብዙ ቦታ ደግሞ እየጠፉ ያሉ ሰንበት ተማሪዎችን ሊመልስ የሚችል ዝማሬንም ይዘን መተናል። ነጋሽ ሚዲያ ነው። ከኛ ጋር ቆይታ ካደረጋችሁ የምንመለከታቸው ጉዳዮች ናቸው። በነገራችን ላይ ክቡራን ተመልካቾቻችን ከቅርብ ጊዜ ወዲህ የመጡብን ጣጣዎች አሉ። ደግሞ እንደ ሀገር፣ እንደ ባህል፣ እንደ ሃይማኖት፣ እንደ ማንነት በቅርብ ዓመታት ውስጥ የመጡብን የተጣቡብን ጉዳዮች አሉ። አንደኛው ይሄ baby shower እየተባለ የሚመጣ ከባዕድ አምልኮ ጋር ተያያዥነት ያለው ትልቁ ጉዳይ ነው። ሌላው ቅጥ ያጣ የልደት አከባበር ነውና እሱን እንግዲህ እኔ በጣም ግራ እየገባኝ ነው። በነገራችን ላይ ክቡራን ተመልካቾቻችን ከዚህ ከልደት አከባበር ጋር ስንል ደግሞ መምህራችን መምህር በኩረ ሰባኪያን ምህረተአብ አሰፋ ጋር ተያይዞ ልደት አከባበራቸው ጋር ተያይዞ ደግሞ social media ው መነጋገሪያ ሆኗል። እሳቸውን በሚቀጥለው ፕሮግራም በተለይም ነገ ካገኘን የምናነጋግርበት ይሆናል። ይሄ ቅጥ ያጣ ልደት አከባበር ላይ በጣም በቅርቡ የመጣብን ነው። ሁለተኛ ለግለሰቦች መዘመር ደግሞ ተጀምሯል። በቃ ለግለሰቦች መዘመር። እነዚህንና ሌሎች ጉዳዮች የምናነሳለን። በተለይ ደግሞ በዛሬው የጋዜጠኞች ሽልማት የሚል መጥቷልና ሸላሚዎቹን በጣም እናመሰግናለን። ጉድ ሊያፍረጠርጡ መጥተዋል። ከልብ ነው የምናመሰግነው። የሚሸለመው ግን ማን ነው የሚለውን በዚህ ቪዲዮም የምንጠይቅ ይሆናል። ስለዚህ ይህንን ቪዲዮ like፣ share፣ subscribe አድርጉት። ማስታወቂያ ያለን ማስታወቂያ ተከታትለን ስንመለስ እነዚህን ቪዲዮዎች የምንመለከት ይሆናል ማለት ነው። ከኔ ጋር ስላላችሁ ስለምትቆዩም ከልብ አመሰግናለሁ። ሰላም ለኩልክሙን ለፋራ ዋትሳፕ ሃይጋይስን እንጋራ የሚል የዘመን ትውልድን ለመመለስ የኔታ ወንበር ዘርግተዋል። ልጆቻችንን ቤተ ክርስቲያን አክባሪ፣ ወጣቶቻችንን ደግሞ ካህን አድርገን የቤቱ አሳዳሪ፣ ደግሞም ለነፍሳችን ስርየትን እንዲያሰጡን ዛሬ እውነትም እውቀትም እንመግባቸው። በእንተ ስማ ለማርያም ለእኔ ተማሪ። የሊቃውንት መፍለቂያ የጥበብ ሀገሯ የአብነቱን ተማሪ እባክሽን ተሜ እያልሽው እህቴ ተጣሪ። ግዕዝ በቤተ ክርስቲያን ውስጥ ብቻ በመቅረቱ ወንድሜ ይቆጭህ ላንተ እኮ ነው መልእክቱ። ይበሉ እማሆይ ይበርቱ አባባ የሚነሱ አደራ አደራ ሰኔ 23 ሥላሴ ይድረሱ። በእንተ ስማ ለማርያም ለእኔ ተማሪ ዘመቻው ተጀምሯል። የአብነት ትምህርት ቤቶችን የመደገፍ የማቋቋምና የግንባታው ጅማሮ በብፁዓን አባቶች ቡራኬ በልጆች ምስጋና ይበሰራልና አደራ እንዳይቀሩብን። የቤተ ክርስቲያን መራቆት፣ የሊቃውንቱ መመናመን፣ የተሜ መጉደል፣ የኔታው መሰደድ ያሳሰበው ማኅበረ ቁስቋም የዚህ ግብዣ ባለቤት ነውና በእንተ ስማ ለማርያም ለእኔ ተማሪ አደራ ሰኔ 23 ቀን 2016 ዓ.ም በ4 ኪሎ ቅድስት ሥላሴ መንፈሳዊ ዩኒቨርሲቲ አዳራሽ አራተኛ ፎቅ ላይ ከቀኑ 6 ሰዓት ጀምሮ እንዳይቀሩብን። በእንተ ስማ ለማርያም ለእኔ ተማሪ። ድረስ ስንለው በሕይወታችን ያልተለየው ኃያሉ ቅዱስ ሚካኤል ቅዳሴ ቤቱ ፈርሶ ቤተልሔሙ ከስሟል። እባካችሁ የተዋህዶ ልጆች ቤታችንን እንገንባ። ሀብትን አትረፍረፋ የሰጠችን እናት ቅድስት ክርስቶስ ሰምራ ከቤቷ ማዕጠንት ጠፍቶ ደጇ በፉል ማይካ ይታጠናል። ስመ ክርስትናን የምንወርስበት ቤት ጠፍቶ ሕፃናት በሜዳ ይጠመቃሉ። ወደ እናት ኦርቶዶክስ ለመመለስ የሚናፍቁ አዋቂዎችና ቄደር ለመጠመቅ ንስሐ የገቡ ክርስቲያኖች የሚጠመቁበት መከለያ ስፍራን ጠፍቶ አፍረው ይሸማቀቃሉ። በሕይወታችሁ ሰላምን፣ በኑሮ በረከት፣ ስለ ሀገር ሰላምን የምትመኙ ሁላ ቅዱስ ሚካኤል እንዲረዳችሁ፣ ቅድስት ክርስቶስ ሰምራ ፈጥና እንድትደርስላችሁ ይህችን ቅድስት ቤተ ክርስቲያን በአጭር ጊዜ ውስጥ አንጸን የበረከቱ ተካፋይ እንሁን። የኢትዮጵያ ንግድ ባንክ ቁጥር 1044 25 98 391 ወይም በአቢሲኒያ ባንክ ቁጥር 14 10 29 444 ሙታንሳ ማር ቅዱስ ሚካኤል አንድነት ገዳም ብለው ያቅሞን ያስገቡ። ገዳሙን ለማናገር በ0918 07 7957 ወይም በ0938 64 44 44 የስልክ መስመሮች ማግኘት ይችላሉ። በማዕከላዊ ጎንደር ምስራቅ በለሳ ወረዳ ቤተ ክህነት ስር ለምትገኘው ታሪካዊቷ ቤተ ክርስቲያን ታሪክ እንስራ። ክቡራን ተመልካቾቻችን ተመልሰን ተገናኝተናል። ቀዳሚ ወደ ሆነው ቪዲዮአችን እናምራ። ብፁዓን አባቶቻችን የት ነው መገኘት መቻል ያለባቸው? የትስ ነው እየተገኙ ያሉት? የሚሉት ጥያቄዎቻችን እንደዚሁ ሊመለሱ አልቻለም። አዎ፣ ሲሞቱ ፍትሐትን እንደዚሁ አስፈትቶ ጸሎት አድርጎ እንዲቀበር ማድረግ የአባትነት ወግ ነው። ሲወለድም ደግሞ እንደዚሁ አጥምቆ ወደ ተዋህዶ ቤት መመለስ የአባቶች እንደዚሁ ትልቁ ኃላፊነት ነው። ሙሽሮች ጋም ደግሞ ጋብቻው ቅዱስ ነው፣ መኝታው ክቡር ነው ብለው ጋብቻን ባርከው ሶስት ጉልቻን እንደዚሁ አስጀምረው መመለስ፣ ልጆቻቸውን ባርከው ጉባኤ ላይ መገኘት የአባቶች ትክክለኛ አካሄድ ወይም ደግሞ ትክክለኛ ቦታ ይመስለኛል። ከዛ በተለየ ግን ጋብቻ ምናልባት በዛም በዚህም ጋብቻ ጋብቻ ነው የሚባል አለ። በዘፈን የታጀበ ጋብቻ ላይ መገኘት፣ በድሃ ያልተጠራበት ድግስ ላይ መገኘት አሁን አሁን እየተለመዱ ነው አባቶች። እኔ በጣም ትንሽ ግራ ግብት፣ ግራ እንዴት ምን ልላችሁ እንደምችለው አላቅም። እስቲ ተከታዩን ቪዲዮ ተመልከቱትና አብረን በጋራ ማውራት እንችላለን። ተመልከቱ።
ስጦታውን በጭብጨባ በእልልታ ታጅቡልናላችሁ። ምሳ ትጋብዙልናላችሁ። ሙሽሮችና ሚዜዎችን ወደ ምሳ ትጋብዙልናላችሁ።
እንግዲህ ክቡራን ተመልካቾቻችን እንደተመለከታችሁት ነውና እኔ አልተደሰትኩም፣ አዝኛለሁ። አባቶቻችን ጋብቻን መባረክ አለባቸው። አዎ፣ በቤተ ክርስቲያን ነው ጋብቻ መሆን መቻል ያለበት። ዘፈን ማለቴ ሊፈተኑ የሚችሉበት ቦታ ላይ እኮ መድረስ መቻል አለባቸው ብዬ አላስብም አባቶቻችን። ከጋብቻ ጋር ተያይዘን ስናነሳው ለምሳሌ ስርዓተ ተክሊት የተጋባች ሴት ወይም የተጋባ ወንድ የሚጠራቸው ሰዎች ራሱ ምን አይነት እንደሆኑ ይታወቃል። ምንም ጥርጥር የለውም። ፀጉራቸውን ሸፈን አድርገው ላለባበሳቸውም ተጠንቅቀው በዝማሬ ነው ሁሉ ነገር የሚናጣው እንጂ በአሸሼ ገዳሜ በውስኪና በምን ተራይተው ምናልባትም ደግሞ ፕሮግራም ላይ ነው ያለብኝ ብላ ጡቷን የምታሳይ፣ ዳሌዋን ዝቅ አድርጋ የምታመጣ አለባበስ ያለበት የሚፈተኑበትም ጭምር ነው። እና እዚህ ቦታ ላይ ባይገኙ ብዬ በጣም ተመኘው የእውነት ለመናገር። እና ምንድን ነው እዚህ ቦታ ያመጣቸው? ለምንድን ነው እንዲህ አይነት ነገር የሚሆነው? እኔ ከዚህ በላይ አባቶቻችንን የመናገር ሞራል አለኝ ብዬ አላስብም፣ አለኝ ብዬ አላስብም። ግን እንደው ባይሆን በጣም በሚገርመው መልኩ ደግሞ እኚህ ያያችኋቸው ብፁዓን አባቶቻችን መገኘት የነበረባቸው የሰርግ ቤት ነበረ ያልተገኙበት። ምናልባት አልተጠሩ ሊሆን ይችል ይሆናል፣ አላቅም። ቢጠሩም ግን የማይመጡበት ቦታ እልፍ ነው። ከቤተ ክርስቲያን መርሃ ግብር ጋር ተያይዞ አንድ ነገር ላንሳላችሁ ክቡራን ተመልካቾቻችን፣ የአራት ኪሎ ቅድስት ሥላሴ ካቴድራል የገቢ ማሰባሰቢያ ሲከናወን የመጀመሪያው ዕለት አንድም ሊቃነ ጳጳስ አልመጣም ነበር። አንድም ሊቀ ጳጳስ አንድም። በመጨረሻው ላይ አንድ አባት ተገኝተዋል። ምን ልላችሁ ነው? ለሥላሴ እንደውም ምዕመኑ ተለምኖ አልነበረም መሰራት የነበረበት። ብፁዓን አባቶቻችን ክብርን ያገኙበት ቦታ ነው። ጵጵስናውን የወሰዱበት ኃላፊነትን እንደውም ቢችሉ በየሀገረ ስብከታቸው የሆነ ነገር አዋጥተው የሥላሴ እጅማ የሌላው ማየት የለበትም ብሎ እድሳቱ መደረግ ነበረበትና ሳይ መግቢያው ላይ ሊቃነ ጳጳሳቱ የለም። እንዴ፣ አባቶች የተወውትን ቤት ልጆች አሁን ሊገነቡት ነው ማለት ነው። እግዚአብሔር አምላክ ሆይ አንተ እንደፈቀድክ አድርግ፣ መልካሙን አድርግ ነበር ያልኩት። የእውነት ለመናገር አባቶች መገኘት ባለባቸው ቦታዎች ላይ የሉም።
ሌላው ይገርማችኋል። አንድ በጣም ሁሌ የምናገረው ነገር የብፁዕ ወቅዱስ አቡነ ጳውሎስ 11ኛው የ10ኛ ዓመት ሙት ዓመት መታሰቢያ በዓል ላይ አንድም ሊቀ ጳጳስ የለም። አንድም አንድም። እንዳልኳችሁ በዘፈን የሚጨፈር ሎጋው ሽቦ የሚባል ሰርግ ላይ ደግሞ ብዙ የምናያቸው ነገሮች አሉ። ስብሰባዎች ላይ በጣም ሰርግ እልፍ የምናያቸው ነገሮች አሉ። እኔ ብፁዓን አባቶች ሊገኙበት ይገባ የነበረ አስገራሚ ሰርግ ላሳያችሁ። ቅድም ልክ ያልኳችሁ እንግዲህ በጭብጨባ በዘፈን ምናምን ምናምን ታጅቦ ነው። እዚህ ሰርግ ላይ ብፁዓን አባቶች መገኘት ነበረባቸው ብዬ አስባለሁ። ተመልከቱት፣ ይሄኛውን ሰርግ ተመልከቱት።
ዳከርኩኝ፣ ወጣሁኝ፣ ወረድኩኝ ፍለጋ፣ ንጹሕ ሰው አጣሁኝ ልቤን የሚያረጋ። ኤልሻዳይ ነው አሉ ሁሉን ቻዩ ጌታ፣ ነገርኩት በሚስጥር እምባዬ እንዲገታ። እናማ ሚስጥሬንም ሰምቶ አብሷል እምባዬ፣ ስለሆነው ሁሉ ልናገር ያሳቤን። አዎ ስጦታ የሆነ ሚካኤል ከሰጠኝ ለጥያቄዎቼ መልሴ ከሆንክልኝ አሜን አሜን ብዬሃለሁ። አንተን ይባርክልኝ ውዴ። አንተን በማግባቴ ይቅናልኝ መንገዴ፣ ይባረክ ሕይወቴ፣ ሰላምን ታምጣልን ድንግል እመቤቴ። እንግዲህ አይሆንም ተብሎ በሰው የተናቀው የመላእክት አለቃ ታላቁ ገናናው ሚካኤል ግን ደርሶ እንዲህ ያደረገው ልክ እንደ ባህራን የሞትን ደብዳቤ በሰርግ ቀየረው። የኔን ያንተን ታሪክ እንዲህ ነው የሆነው። ከሞት ወደ ሕይወት የተሸጋገርነው ብዙ ብዙ ታሪክ አለን በዕለቱ የሆነው እኔ እናንተ ብቻ ውስጡን የምናውቀው። አይገርምህም ውዴ? በቀኑ ያከበረን በአንድነት የሾመን የምናምነው ሚካኤል ወደደን። አምናለሁኝ ደግሞ የሰላም ባለቤት የጌታዬ እናት እመቤቴ ማርያም የሙጥኝ ካልንባት አይደለም ለኛ ለከዳት ደራሽ ናት። እመቤቴ ማርያም የሁላችን እናት። እናት አባት ያለው ይኮራል በእናቱ መሸሸጊያ መደበቂያ አርጎ ለሕይወቱ። እኔ ግን እናቴ አንቺ ነሽ ሕይወቴ፣ የመደበቂያዬ የመሸሸጊያዬ የጽናቴ ውበት የነፍሴ የስጋ ውዷ እመቤቴ አጋር የሰጠሽኝ አንቺ ነሽ እናቴ። ታዲያማ አንተ ባሌ አካልህ አካሌ ስወጣ ስገባ የማይ ሞገሴ አንተን ታከብራለች ትገዛለች ነፍሴ። አዎ እጄን ይዘኸኛል እጅህን ይዣለሁ ቃል ኪዳን ገብተናል ይህንን አውቃለሁ። አቤት ምንኛ መታደል ምንኛ መባረክ እንዲህ ያለ ሕይወት ከሰማይ መሰጠት። እኔ ቃልም የለኝ ይህን ምገልጽበት ሕይወቴ ያማረ የላይ በረከት ከፍ ብለህ ልይህ እስካለች ሕይወቴ እጅግ የሚወድ ስጦታና ሀብቴ አንተ ነህ ውበቴ አንተ ነህ ኩራቴ እወድሃለሁኝ ውዱ ባሌ ምንቴ።
ለምንቴና ለእህታችንና ለምፀሐይ መልካም ጋብቻ ይሁንላችሁ። ባልን በዚህ ልክ መቀበል እንዴት ደስ ይላል! የጋብቻ ትርጉሙም ይሄ ነው። ቤተክርስቲያንም መከነች ሰነፈች ብሎ ላይተዋት ላተው እንዲህ ቃል ተገባብተው በቃል ኪዳኑ ላሁን በቤተ ክርስቲያን በቅዱስ ቁርባኑ የተጋቡን ሙሽሮች ነው መባረክ። ያ እኮ አንድ እርምጃ ሄዷል፣ ወጥተዋል እኮ ያ በዘፈን የነበረው አንድ እርምጃ ወጥቷል ወደ ሌላው ነገር። እንደነዚህ አይነት የሚመስሉ ሙሽሮች ባራኪ የላቸውም። አይገርምም? እግዚአብሔር በእርግጥ ይባርክ። ብዙ የሚገኝ የለም ወይ በትውውቅ ወይ በምናምን ነው። አባቶቻችን እባካችሁ እንደዚህ አይነት ቦታ ተገኙና እንዲህ አይነቱን ጋብቻ አጠንክሮልን እንዲህ አይነቱ ግድ የለም። ሌላ ደግሞ አንድም እኮ ይበቃል። እዛ ሶስት እኔ ግርም የሚለኝ ሶስት ወይ አራት አምስት እስከ 20 ምናምን ሊቀ ጳጳስ አንድ ቦታ አይተናልና እንደው አንድ ቦታ ሲገኙ ብፁዓን አባቶቻችን የዛ የተገኙበት ሀገረ ስብከት ባራኪ የለውም ማለት ነው እላለሁ። አሁን ሶስት ሊቀ ጳጳስ አንድ ሰርግ ላይ አይተን የለ በሀገረ ስብከቱ ያሉ ሰርጎች ስንት ይሆኑ? ባራኪ ያጡ ሰርጎች፣ አባት ያጡ ሰርጎች፣ አባት ያጡ ነፍሶች። እኔ አላቅም።
በእውነት ስንት እንደሆኑ አላውቅምና ይቆጨኛል። የመጨረሻውን ሰርግ ልጋብዛችሁ። እኚህን ካህን ደግሞ አከበርኳቸው። የእውነት የቤተ ክርስቲያን ወጓም አባቶች ከተገኙም እንዲህ አይነት ቦታ ላይ ነው። ይሄ ነው ጋብቻ። እስኪ ተመልከቱ፣ ተመልክተን እንመለስ።
ክቡራን ተመልካቾቻችን ደስ አይልም? ልብን በሐሴት የሚያሞላ ዝማሬ እያለን፣ በቃል ኪዳን አስሮ የሚያቆይ ስርዓት እያለን፣ ባርከው የሚያሳርጉ አባቶች እያሉን እንድንኮራ ሊደረግ ይገባል። የቤተ ክርስቲያን ስርዓቷ ሊጠበቅ ይገባል። አባቶች አስከብሩልን። እናንተ የተገኛችሁበት ቦታ ላይ እኛ መገኘት ምን ችግር አለው ብለን እንድንገኝ አትፍቀዱ። እኔ እንግዲህ ከቤተ ክርስቲያን ስርዓት ውስጥ መዋቅር ውስጥ የለውም፣ አንድ ጋዜጠኛ ነኝ። ግን አሁን የምጠራበትን ቦታ at least እጨነቃለሁ ከማቀርበው ፕሮግራም ብዬ፣ at least ለ audience ኡ ብዬ እጨነቃለሁ። እዚህ ቦታ መገኘት አለብኝ፣ እዚህ ቦታ መገኘት የለብኝም እያልኩኝ እንትን እላለሁ። ከራሴ ጋር ጭንቀት ውስጥ እገባለሁ። በዓለም በሙዚቃው በምኑ ያሉ እህት ወንድሞቻችን አሉ። እነሱ ሲያዘጋጁ ባካችሁ ተገኙ ሲሉ አይ እቺ ነገር እንደው ከኛ ጋር እኮ አትሆንም፣ አይሆንም፣ አይጠቅምም፣ አይሆንም እንላለን። እኛ እንኳን ተራው እታች ያለን ብፁዓን አባቶቻችን ደግሞ እናንተ የምትገኙበት ቦታ እባካችሁ እኛ የእናንተ ጥላ ነን፣ በሄዳችሁበት እንከተላችኋለን። ማጌጫችን መዋቢያችን ናችሁ፣ ኩራት። ስለዚህ እንድንኮራ የእውነት አድርጉን። እስቲ ሶስት እናቶችን ላወዳድርላችሁ። በዘመናችን የእናንተ እናት ምን አይነት እናት ትሆን? የኔ እናት ምን አይነት እናት ትሆን? እስቲ ምን አይነት እናት ትሆን? ይሄ social media ያመጣብን ጣጣ እልፍ ነው። ሶስት እናቶችን እስቲ ለመልክ ላምጣላችሁ። አሁን የምትመለከቷቸው እናት ድምፅ እንግዲህ ምናልባት መግባት ስላልቻለ ነው ክቡራን ተመልካቾቻችን፣ ከስር የሙዚቃ ወይም ስም ድምፅ ስላለ ነው። እኚህ እናት ተመልከቷቸው። በጣም የሚያሳዝኑ በልመና ስራ ላይ ያሉ እናት ናቸው። እኚህ እናት አንድ ልጅ መኪና ውስጥ ሆኖ ልስጦት ይላል። አይ አልፈልግም እያሉ ነው። አልፈልግም፣ አልቀበልም፣ እባክዎት እማማ ይግቡ ነው የሚለው። አይ አልገባም ልጄ አልገባም። መጨረሻ ላይ ሙዚቃውን አጠፋውና እንዲህ ብሎ ጠየቃቸው። ስሟቸው።
ለዚህ ነው መኪናው ሰው እንዳያይ አስገብቼ ልሰጠው ስል እምቢ አሉ። እርሶ
አንድ ሰውየው ወሰደና 3000 ወሰደ።
ቀንድ ሰረቁት።
በባጃ።
ምን አይነት ግፍ ነው ያለን ማለት እንደሰማችኋቸው ነው። ለዚህ ነው ሰው እንዳያዩት መኪና ውስጥ አስገብቼ ልስጦት ብዬ ነበር አለ ወጣቱ። እግዚአብሔር ይስጥህ። እሳቸው ግን ምን አሉ? አንድ ሰውዬ ልስጥሽ አለና አስገብቶ 3000 ብር ወሰደ። ምን አይነት የድፍረት የነውር ጥግ ይሆን? ምን አይነት እጅ ይሆን ከነዚህ እናት የሚወስደው? ምን አይነት ልብ ሲሆን የደፈራቸው? ምን አይነት ሞራል ሲሆን የተጠናወተን? ምናልባት እኚህ እናት ሶስት ወይም ሁለት ከዛም በላይ ልጆቻቸውን ይመግቡ ይሆናል። አለፍ ብሎም ደግሞ ለልጅ ልጆቻቸው ሊሆን ይችላል። በጣም የሚያሳዝን ልብ። የእውነት social media ላይ ሳየው ምን አይነት ጭካኔ፣ ምን አይነት ክፋት፣ ምን አይነት ተንኮል ነው እዚህ ድረስ ያደረሰን የሚል ሀሳብ መጥቶብኝ ነው ያመጣሁት። ሁለተኛ እንግዲህ እናቶቻችንን በተለያየ መልኩ እያየን ነው። Social media እየገለጠልን ያለ መልክ መልክ አይደለም። እስቲ ሁለተኛዋን እናት ላሳያችሁ።
ውይ ኤጭ ጦሴን ጦሴን ይዘህ ሂድ።
ጦሴን ይዞት ሂድ።
ይሄ ነው ጦሴ ማለት።
አላቅም፣ ብዙ መናገር አልችልም። በጣም ትንሿን ያሳየኋችሁ በዚህኛው መልክ እናት ለልጅ መናገር የሌለባትን የሚናገሩ እናት እያየን ነው። እኚህንም እናት ብዙ ጊዜ እናያቸዋለን። የሁላችንም ባይሆኑ የተወሰነውን ይገልጣሉ ብዬ አስቤ ነው። ሶስተኛዋን እናት ላሳያችሁ።
ውእቱ ሊቆሙ ለመላእክት ወመላኮሙ ስሙ ሚካኤል። ውእቱ ሊቆሙ ለመላእክት ወመላኮሙ ስሙ ሚካኤል። ልብሶ ዘመብረቅ ዓይኑ ዘርግብ ሊቀ መላእክት። ልብሶ ዘመብረቅ ዓይኑ ዘርግብ ሊቀ መላእክት።
ዝማሬ መላእክትን ያሰማልን። እና እናትነት ደረጃ ላይ ከደረስን በኋላ ራስን ማስገዛት ለትውልድ ብርሃን መሆን ይመስለኛል። ይሄ የ social media ው ግን እየገለጠልን የመጣው ነገር በጣም አስፈሪና ከባድ ነገር ነው። በአጠቃላይ የሶስቱ እናቶች ድምር የዚህ ዓለም ነጸብራቅ እውነት ነው። የዚህ ስብስብ ወደ ጥልቁ ዓለም እየወሰደን ነው። ከዛ ውስጥ ለመውጣት እየታገልን ነው። ከዛ የወጣን ጻድቃን ነን ብለን የምንመጻደቅ አይደለም። እዛ ውስጥ እየተንቦጫረቅን ያለን ነው። በጣም በሚገርመው መልኩ ከራስ ጋር መጣላት፣ ከራስ ማንነት ጋር አለመታረቅ ያመጣብን ጣጣ ቀላል አይደለም። ቅድም ልክ እንዳልኳችሁ ወዴት ይወስደናል? ወደ ሌላኛው ቪዲዮ ስወስዳችሁ ትላንት የነበሩበትን ረግሞ ዛሬን ለማንቆለጳጰስ መሞከር፣ ከዛስ ይሄኛው በማንቆለጳጰስ ሂደት ውስጥ አልመች ሲል ወደ ትላንት ለመመለስ በሚደረግ ጡዘት ውስጥ ራስን ማጣት የሚባል ትልቅ በሽታ አለ። ተከታዩ የማሳያችሁ ወንድማችን ቀለሜ ትልቅ ራስ ማጣት ውስጥ ነው ያለው። በጣም ትልቅ ራስ ማጣት ውስጥ ትላንትን ሲረግም የነበረ ነበረ። ከዛ ትላንትናን ረግሞ ዛሬን እያወደሰ ባለበት ሰዓት ውስጥ ዛሬ አልመች አለው። አሁን አደባለቀው። ትላንትን ከዛሬ ብጥብጥ አድርጎ የሴቶች እህቶቻችንን ክብር ዝቅ ለማድረግ እየጣረ ነው። በነገራችን ላይ ወደ social media ሲመጣ ከተቀበሉት የየትኛውም ቤተ እምነት ውስጥ ይሁኑ ሴት እህቶቻችን ናቸው። በተለይ በባዕድ ሀገር ያሉ እህቶቻችን አምስትም አስርም እየለቀሙ ከፍ ያደረጉት እህቶቻችን፣ እነዛን ሴት እህቶቻችንን ዝቅ ለማድረግ ቀለሜ ተነስቷል። ስሙት።
Kitchen ዕቃ ማጠብሽን ትተሽ እጅሽን ቀሚስሽ ላይ ጠራርገሽ ቆይ ለዚህ ሰውዬ ለምን አንዴ አልጽፍለትም? አበዛው እኮ አሁንስ አልበዛም እንዴ ምናምን ነገር ብለሽ ጠራርገሽ መተሽ ኤርሚያስ አንተ ማለት ሞገስ የራቀ፣ አንተ ማለት ቆሌ የራቀ፣ አንተ ማለት መንፈስ ቅዱስ የራቀ፣ እኔ ደግሞ ምላስሽን ወደ ውስጥ ከተዋለሁ። በምን በምን ኤርሚያስ?
ይሄ ሰውዬ እንዴት ነው እንደዚህ አይነት ይሄ ሰውዬ እንኳን ብለን ወደ ግለሰብ እንደነዚህ አይነት እብዶች ከአፋቸው ሰይጣናዊ ቃልን ከእጃቸው ቅዱስ ቃሉን እንዴት ነው የሚይዙት ብዬ ስጠይቅ አባ ገብረ ኪዳን እንዲህ አሉን። ስሟቸው።
ሰይጣን የሚያጸልየው ሰው እንዳለ ታውቃላችሁ? ሰይጣን በጣም ብዙ ጸሎት ያጸልያል አውቆ። ለጀማሪ ሰው በጣም ብዙ ጸሎት በአንድ ቀን ካጸለየው ሰይጣን ነው። 150ውን ዳዊትም ገድለ ቅዱሳንንም ድርሳኑንም ሁሉንም እንደው መልኩን ሁሉ በአንድ ቀን እንደው ጸልይ ሳምንት ካለው ይሄ ሰይጣን ነው። ለምን ሲባል የማይጀምረውን የማይጨርሰውን የሚያስጀምር ማን ስለሆነ ነው? ሰይጣን ነው። የማይፈጽሙትን የሚያስጀምር ሰይጣን ነው። በስሜት አልቅሱ አልቅሱ የሚል ማን ነው? ሰይጣን ነው። የሰይጣን መንፈሳዊነት አለ። በባዶ እግራችሁ ሂዱ ሂዱ፣ ይሄ ሰይጣን ነው።
ሳምንት ጦማችሁን ሰንብቱ ሰንብቱ፣ በፍጹም የሰይጣን ነው። ብዙ ልብስ ምን ያደርግልሃል? ሁሉንም ልብስ ለነዳያን ስጠውና ሁለት ይበቃል። ሰይጣን በአንድ ጊዜ የሚጀመር መንፈሳዊነት የሰይጣን መንፈሳዊነት። ለዚህ ቀሪ ዓለም አታግባ። ዓለሙ ቀሪ ነው፣ ሰይጣን ነው። ተረጋግቶ ያሰቡት የመንፈስ ቅዱስ ነው። እግዚአብሔር ይላል ቅዱስ ጳውሎስ ሲናገር የመረጋጋትን እንጂ የሁከትን መንፈስ አልሰጠንም ብሏል። የሚያውክና የሚበጠብጥ ሰይጣን እንጂ መንፈስ ቅዱስ አይደለም።
በጣም የሚገርም የሚያስደንቅ ቃል ነውና ከላይ መንፈስ ከስር ደግሞ ቅዱስ ይዘው የሚጮሁ ለምንድን ነው ብዬ አስባለሁ። የሆነ ሆነና አሁን እንደነዚህ አይነት ሰዎች ማለት እንደ ቀለሜ አይነቱ ሰዎች ልመለስ እያሉ እያለቀሱ ነው ወደ ኦርቶዶክሳውያን እንመለስ። አይታችሁት ከነበረ ከሳምንት በፊት አንድ ፍርፋሪ የቀረበት ተራ ሰውዬ ትላንት መሪጌታ ነኝ ይል የነበረ በዛኛዎቹ ቤቱ ሲሰጠው የነበረው ፍርፋሪ ቀረበትና ማልቀስ ጀመረ። ማሩኝ ኦርቶዶክሳውያን፣ ማሩኝ ተዋህዶ። ያዞ እምባውን ያፈሰው ጀመር። ይሄ ሰውዬ ምን ሆኖ ነው ብዬ ቆም ብዬ አይቼው ሳልጨርስ የቆመበትን ፍርፋሪ መቀጠል ጀመሩ እነ እከሌ። በማግስቱ ደግሞ ተሳስቼ ነው አለ። የሆነ ሆኖና እንደነዚህ አይነት ሰዎች ግን ወደ ቤተ ክርስቲያን ሲመጡ በቤቱ ከጸኑት በላይ በአንዴው የምናነግሳቸው ችግር አለ። አውደ ምሕረት እንሰጣቸዋለን፣ ዝማሬውን፣ ከበሮ ሁሉ ይለቀቅላቸዋል። እንደነዚህ አይነት ሰዎች ከመንፍቅና ሕይወት ወደ ቤተ ክርስቲያን ሲመለሱ በምን መልኩ ነው መመለስ መቻል ያለባቸው? ቃለ ሕይወትን ያሰማቸውና አባ ጸጋ ዘአብ ይህንን ምላሽ ሰጥተዋል። በጣም አስገራሚ ምላሽ ስሟቸው።
ሲመጣ ኦርቶዶክሳዊ ተዋህዶ ልሆን ነው ብሎ ሲመጣ ሰው 3 ዓመት ይማራል። ስንት ዓመት ንገሩኝ? ስንት ዓመት? የሁላችሁ 3 ዓመት ሳይሞላ ሲያጠምቁ ካያችሁ አስቁሙ። ትክክል አይደለም በሉ። አሁን በጣም ችግር የገጠመን ይሄ ነው። በባለፈው ጊዜ አንዲት ዘማሪ ነኝ ያለች ከፕሮቴስታንቱ ዓለም ተመለስኩ አለች። 2 ቀን አላስተማሯትም። በግማሽ ቀን ዘማሪ ታደረጓት የኦርቶዶክስ። 3 ወር ነው 2 ወር ሳትቆይ ደግሞ እዛው ተመለሰች። አይታችኋል? አይታችኋል? አዲስ አማኝ ሲመጣ ስንት ዓመት ይማራል? ስንት ዓመት ይማራል? 3 ዓመት ይማራል። ከዛ በኋላስ ዲያቆኑ ያጠምቀዋል። ጥምቀት ዲያቆን ነው የሚያጠምቀው። የሚያጠምቀው ጥምቀት ግን የልጅነት ጥምቀት አይደለም። ይሄ የ40 ቀን በ80 ቀን የምንጠመቀው አይደለም። አሁን የምትጠመቀው ጥምቀት የለም። እንደዚህ አይነት ጥምቀት ያጠምቀዋል። ያ ጥምቀት ለየት ይላል። ይሄኛው ጥምቀት በእግዚአብሔር ስም ነው የምንባርከው አይደል? የእግዚአብሔር ስም ሁሉ የተጠራበት ቅዱስ ነው። አታምኑ? እናምናለን። የዲያቆኑ ግን የተለየ ነው። እግዚአብሔር ዘብርሃናት የሚባል ጸሎት አለ የተለየ። እሱን ብቻ እየጸለየ አዲስ ሊያምን ሊጠመቅ የመጣውን ያጠምቀዋል። በዛ ሰዓት ጣዖት ሲያስመልከው ኃጢአት ሲያሰራው የነበረው ካለቀቀው ጥርሱን ያስገጥተዋል፣ ምራቅ ያስደፍቀዋል፣ ዓይኑን ያስገጥተዋል። እየመላለሰ እየመላለሰ ያስተምረዋል፣ ያጠምቀዋል፣ ያስተምረዋል፣ ያጠምቀዋል። 3 ዓመት በትምህርት መቆየት ማለት ከባድ ነው አይደል? ነው አይደለም? ነው። ከዛስ ጸጥ ሲል ካህኑ ይመጣና ፍጹም ጥምቀት የ40ና የ80 ቀን ጥምቀት መጥቶ ያጠምቀዋል። ከዛ በኋላስ ወደ ቤተ እግዚአብሔር ይቀላቀላል።
እግዚኦ እንግዲህ ስንቱን አድርገናል። በዚህ ውስጥ ስንቱን አልፈናል። ጥያቄ ለራሳችን ትተን እናምጣ። ወደ ሌላኛው ጉዳያችን እናምራ። እንግዲህ አሁን ከቅርብ ጊዜ በኋላ የመጡብን ጣጣዎች በጣም ብዙ ነው። ሴት እህቶቻችን እንግዲህ እኔ እግዚአብሔር ከእናንተ ጋር ይሁን። እኔ በጀቱንም ያው ወንዶች ከሆነ የምትሰጡት እጃችሁን ይሰብስበው አላቅም። ይሄ baby shower እየተባለ እየመጣ እንደ ወረርሽኝ የወረረን ነገር አለና አሁን ሰው ሲጋባ እንደ መጀመሪያ መስፈርት እያየው ያለው ነገር አንዱ ሶፋና ቴሌቪዥን ነው። ቤት ውስጥ ላግባ ሲል ሶፋና ቴሌቪዥን ግዳጅ ይመስል ሶፋና ቴሌቪዥን ከሌለን የሚል ሀሳብ ጭንቅላታችን ውስጥ በዝቶ ፍቅርን ሸፍኖታል። ማለት እንዴት እንዋደዳለን፣ እንዴት እንኖራለን፣ እንዴት ህይወትን እናስቀጥላለን፣ እንዴት ከእግዚአብሔር ጋር እንሆናለን ከሚለው ይልቅ ሶፋ ስንት ነው፣ ቴሌቪዥን ስንት ነው የሚለው ጭንቀት ነው ቅድሚያውን። ለሶፋና ቴሌቪዥን የሚሆን ቤትና ስፋት ሳይኖርህ እንዴት ሴት ታስባለህ የሚል ጓደኛ፣ እንዴት ባል ታስቢያለሽ የምትል እህት በሞላችበት ሀገር ውስጥ ሁለተኛ ችግር የሆነው baby shower ነው። Baby shower እሱን እንደው እህቶቻችን በምታስቆሙት አቁሙልን። ሁለተኛው ይሄ ቅጥ ያጣ ልደት አከባበር ነው። ይሄ money laundry ይመስለኛል ዝም ብዬ ሳስበው። የነዚህ አሁን አሁን የሚያጠነው ቅጥ ያጣ ልደት ብቻ ሳይሆን ቅጥ ያጣ ድግስ ብንለው ይሻላል፣ ከሰርጉም ጭምር ማለት ነው። 32 ሚሊዮን የፈጀ ሽምግልና እንላለን። ማን ከማን ተጣልቶ ነው ብለዋል አንድ ወንድሜና እኔ በጣም ግራ የገባኝ ነገር በ32 ሚሊዮን ብር ነው የሚጠያየቁት ከተባለ የፍቅራቸው ተመኑ ስንት ነው? ከፍቅሩ ከልብ ፍቅሩ በዝቷል ወይ? እንደነዚህ አይነት ቅጥ ያጡ የዚህ የልደት አከባበር ቅጥ ያጣ ሽምግልና ምናምን በጣም ብዙዎች ውስጥ ከባድ ነገሮች እየመጡ ነው። ሌላው እኔ በጣም የሚያሳስበኝ በተለይ እንደ ቤተክርስቲያን ለግለሰቦች መዘመር ተጀምሯል። በጣም ልክ ያልሆነ ነገር አካሄድ፣ በጣም ልክ ያልሆነ። ቤተክርስቲያን ልጆቿን ማወደስ ማመስገን ትችልበታለች። ምንም ጥርጥር ለዛ የተቀመጠ መስፈርት ሁሉ ነገር አለ። በዚህ ዘመን ሊሰራ የማይችል ነገሮችን የሰሩ ግለሰቦች አሉ። ለምሳሌ የኔ ዘመን ጀግና ኮሜዲያን እሸቱ ቤተክርስቲያን ጋር ሲጠራ ቤተክርስቲያን፣ መስጊዱ ጋር ሲጠራ መስጊዱ ጋር፣ ሁሉ ጋር እናት ደከመች ነው። ከዛ በዘለል ግለሰቦች እዛም እዚህም የምታዘምሩ ተዉ ተዉ። በጣም ከባድ ነገር ውስጥ ሄደናል። አሁን ሰሞኑን የመጣ የሰማ ነገር ትንሽ እኔን ስለሚመለከት አንድ ነገር ልበል። የዚህ የጋዜጠኞች ሽልማት እስቲ የመጀመሪያው ዙር it's okay ችግር ላይኖረው ይችላል። የተጠራቀመ እንደውም በሙያም በእውቀትም በምንም በቀደመ ውለታም የተጠራቀሙ ሰዎች ይኖሩ ይሆናል፣ ልንሸለም እንችል ይሆናል። በተለይ በእኔ ዘመን ያሉትን ሳይሆን ከእኔ ዘመን ውጭ ያሉትን I think የህይወት ዘመን ተሸላሚም እህታችንም እናታችንም ጋዜጠኛ መዓዛ ብሩ በጣም ደስ ብሎኛል፣ አመስግኛለሁ። It's okay። ከዛ ውጭ ያለው ግን መስፈርት ጋዜጠኛ አዳነ አረጋ ጉድ ይዞ መጥቷል። በጣም ጉድ። እኔን ሸልሙኝ አላለም ጋዜጠኛ አዳነ አረጋ፣ ልሸልም ነው ያለው። መሸለም መታደል ነው። አዴ በጣም ጥሩ ጊዜ ነው የመጣው የእውነት ለመናገር። የሚሸለሙት ግን እርስ በርስ የምንሳሳቅበት ጊዜ ላይ ነው። ጋዜጠኝነት ምኑ ነው የሚሸለመው? የትኛውን ሚዲያ ነው የምትሸልሙት? ሚዲያ ምን ማለት ነው? አፍንጫ ስር ሆኖ ህዝብ ሲበደልና ሲያለቅስ ባላየ ባልሰማ ዞር ያለው ሚዲያ፣ የሰዎች ደም እንደ ውሃ ሲፈስ የነበረው ዝም ያለው ጋዜጠኛ የሚሸለመው? እውነት እንነጋገር፣ ዘርፉም ባለሙያው መሸለም አለበት። ምንም ግን የትኛው ባለሙያ? የሽልማት መዓት እልፍ ሲመጣ አይተናል፣ ስለማይመለከተን። አንዳንዱ በትውውቅ ሲሰጥ፣ አንዳንዱ በትውውቅ ሲሰራ፣ promote የሚደረገው እንኳን የሚያውቀውን ሰው እንጂ ስራው ያሳመነውን ሰው ባልሆነበት፣ fair ባልሆነ አስተሳሰብ ባለበት እልፍ ሽልማቶች መጥተዋል። ወደ ጋዜጠኝነቱ ስንመጣ ግን ቀላል አይደለም። ምክንያቱም አራተኛ መንግስት እየተባለ የሚጠራ ትልቁ እንደው መታገል ባንችል ሶስቱን ከዚህ ጋር ግን እንታገላለን። ሶስቱም መታገል አንችልም። ሶስቱም መንግስታት ህግ አውጪ፣ ህግ አስፈጻሚና ህግ ተርጓሚ እነሱም ባንችል አራተኛውን ግን መሟገት እንችላለን። ማሽላ ሆዷ እያረረ አፏ ይስቃል የሚባል የትኛው ሚዲያ፣ የትኛው investigative journalism፣ የትኛው መዝናኛ፣ የትኛው ምርጥ ዘገባ፣ የትኛው ምርጥ ዘጋቢ፣ የትኛውን ዜና አንብባ፣ የትኛውን ዜና አንብቦ እስቲ አሁን ከሚወዳደሩ ሚዲያዎቻችን እስቲ በቅርቡ ሌላውን እንተው፣ ሌላውን ዘርፍ አሁን እኛ ባለንበት በሃይማኖት ዘርፍ እንኳን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ያ ሁሉ ዶፍና መከራ ሲደርስባት የዘገበ አንድ ሚዲያ ጥሩልኝ። እኔ ካሻም ውጭ የማስታውሰው አልነበረም በወቅቱ።
At least የሶስቱን ቀን ዘገባ በመሬት ነው ምናምን ነገር ቢሮ ገብቶ የዘገቡት ዘገባ ትዝ ይለኛል። ከዛ በላይ ዜናስ ነበረ ወይ ኢትዮጵያ ውስጥ? ከዛስ በላይ ዜና ነበረ ወይ? መልማት ጥሩ፣ ልማቱን እንደግፋለን፣ ይደገፋል። በልማቱ የተጎዳውን የወጣ ያወጣ at least ምላሽ ያመጣ ሚዲያ አለ፣ ባለሙያ አለ። እሺ የመዝናኛስ እንሸልም ብላችኋል። ጥሩ። እኔ ለማሳፈር የመጣችሁ ይመስለኛል። አዴ እኔ በጣም ነው appreciate ያደረግኩት፣ ሀሳብን በጣም አድንቄዋለሁ። የሚሸለመው ሰው ላይ ግን እውነት አንዳንዱ በዚህ ተወዳድር ያለውና ምረጡኝ የሚል ቅስቀሳም ላይ አይቻለሁ። በዚህ ተወዳድራለችና ምረጧት ምረጡ፣ ገርሞኛል። ሙያ እኮ የተደረገልንን ነው የምንመርጠው። ስላወቅ ነው አይደለም። Somebody ን እኔን ስላወቃችሁኝ አይደለም። እኔ ደርሻለሁ አልደረስኩም ነው በገባሁት ቃል በእኔ ሚዲያ የመዝናኛ አዘጋጅ የመዝናኛ ሚዲያ የትኛው ህዝብ ተዝናንቶ የትኛውን ህዝብ ነው ያዝናናችሁት? እዚህ አዲስ አበባ ሩቡ ትንሹ በዛ ነው የኢትዮጵያ ሽልማት። ለምን ተሸለሙ አይደለም። ይሄ ሽልማት ድርጅት የመጣው ተቋም የኢትዮጵያን ሚዲያ አንድ እርምጃ ለማራመድ የመጣ ነው ብዬ ነው የማስበው። እስካሁን ላለው አሳፍሮ ለሚመጣው ደግሞ ቀብድ የሚሰጥ ካልሆነ እንደው አንወሻሽ። የኢትዮጵያን ሚዲያ ሌላው ይቅር፣ እስቲ ዛሬ የሚሸለሙት ጋዜጠኞች ሌላው ይቅር፣ የታሰሩ ጋዜጠኞችን የፍርድ ቤት ውሎ ዘግበው ይሆን? ሌላው ይቅር፣ ጋዜጠኞች ታስረዋል ብለው ዘግበው ይሆን? ሌላው ይቅር፣ የህዝቡን የሀገር የኢኮኖሚ፣ የፖለቲካ፣ የሃይማኖት ተዉት፣ እንደው የስራ ባልደረቦቻቸውን እስር ዘግበው ይሆን? እንደዛ ከሆነ ሽልማቱ ትክክል ነው፣ መሸለም አለባቸው። አዲስ አበባ እዚህ ቅዱስ እስጢፋኖስ ጥይት ምን አስለቃሽ ጭስ ሲተኮስብን የዘገበ ሚዲያ ነበር? የሚዲያ ጋጋታ ግን መስቀል አደባባይ ነበረ። ያየ ነበረ ወይ? የሰማ ነበረ ወይ? ወይ ብላ ማንሳት እንችላለን። ታቦት ስደተኛ ሆኖ ሲያድር ከዚህ በላይ ዜና የለም። እንደው እኔ በምሰራው ዘርፍ እንኳን የምላቸው ቤተክርስቲያን ለሁለት ትከፈላለች ያለን አካል የእሱን የምርመራ ስራ ሄዳችሁ ነበር? በሐሰተኛ በጥላቻ ንግግር ተብሎ ተነግሮ ሄዶ በጣም እልፍ እናነሳለን፣ እልፍ እናወራለን። የተከለከሉ ሰልፎችን፣ የተከለከሉ ድጋፎችን፣ የተከለከሉ መርሃ ግብሮችን ዘግባችሁ ይሆን? ጧት ጧት ከሚሰራው aerobics ውጪ፣ ጧት ጧት ከሚሰራው aerobics ውጪ ዘግባችሁ ይሆን? ሚዲያስ ምንድን ነው የሚሸለመው ሚዲያ? አሁን ባለው ሁኔታ ትልቁ የሚባለው የሀገሪቱ ሚዲያና አንድ YouTuber ወይም አንድ ዩቲዩብ ይወዳደራሉ። ዩቲዩብ እየበለጠው አይደለም? የትኛው ሚዲያ ነው የምትደግፉት? ሚዲያ ለመባል በመንግስት ተከፋይ መሆን አለበት? በጣም ብዙ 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 እልፍ የሚያሰኙ ጉዶች ባሉበት ሀገሬ ሚዲያና ባለሙያዎቿን ልትሸልም ነው ሲባል የራሱን ጉዳይ እኮ ህዝብ ከቢቢሲ ነው እየሰማ ያለው። የራሱን ጉዳይ፣ የራሱን የሀገሩን ጉዳይ ከውጭ ሚዲያ የሀገሩን አዋጅ ሲነግር ነው የሚውለው። አዋጅ እንዲህ ሆኗል፣ እንዲህ ተደርጓል፣ እንዲህ ሊደረግ ነው ምናምን። ሜትሮሎጂ እንኳን በትክክል የማንሰማበት ሚዲያ ነው የነበርንበት፣ የምናውቀው፣ ያለንበት፣ ያለፍንበት። ትላንትን ጸጽተን አይሆንም ብለን ከፊት ስለወጣን ነው ብዙ እልፍ እና ሸላሚዎች እኔ እግዚአብሔር ይስጣችሁ። እንደው የሀገሬን የሚዲያ ዘርፍ ከፍ ለማድረግ የመጣችሁ እንደሆነ ተሰምቶኛል። ከፍ ግን ሲሸለም እኔ እስቃለሁ ማለቴ በጣም መመርመር የሚችል ሰው ካለ ያሳፍራል። It's okay ምንም የሚል ሰው ካለ it's okay። በመዝናኛው ዘርፍ በሴት ጋዜጠኛ፣ በወንድ ጋዜጠኛ፣ ዜና አንባቢ የትኛው ምርጥ ዜና ተነቦ ነው? እኔ ዜና አንባቢም በራሱ እኔ ይቅርታ I'm sorry፣ የትኛውን ለህዝብ የሚጠቅመው ዜና? የግድ ተቃውሞ ወይ ደግፉ እያልኩ አይደለም። ድጋፍም ሲሆን አሳምራችሁ ተቃውሞም ሲሆን አሰምታችሁ ከሆነ ግን አራተኛ መንግስትን መወጣት ይቻላል። ከሶስቱ መንግስታት ጋር አታገናኝ። የኔ ሶስቱ እዛው ባሉበት ይራቁ፣ ግድ የለም። ከሶስቱ ጋር አታገናኝ። አራተኛ መንግስት ግን ያስቀኛል። የትኛው ህዝብ ከአዲስ አበባ ወዴት ነው በትራንስፖርት የሚወጣው? እሱን የዘገበ ሚዲያ እሱን የሚዘግብ፣ በዛ እጦት የተሰቃየ የሞተች እናት ወደ ሐኪም ቤት አልሄድ ብላ ትራንስፖርት በማጣት በምግብ እጦት እልፍ የዘገበ ሚዲያ ያወራ መዝናኛ ይኖር ይሆን? ለነገሩ በዚህ እንዴት እንዝናናለን? ይሄ ሁሉ ህዝብ ባለበት የመዝናኛ ሚዲያንና የመዝናኛ ባለሙያ መምረጥ በራሱ ያስቀኛል። ስንት ክፍሉ የኢትዮጵያ ህዝብ ተዝናንቶ ነው? የእውነት ለመናገር እውነትስ ለመናገር እንደው ያደለንና የረዳንስ አዲስ አበባ ብንቀመጥ ተዝናንተን ነው ወይስ ተጨንቀን ነው የምናየው? አዝናንታችሁን ነው ወይስ አላዝናችሁብን ነው የምትሄዱት? ኧረ ተው፣ የምሬን እኮ ነው። ለመዝናናትም ቅርብ አይደለንም፣ ለማዝናናትም በጣም ይቀራቸዋል። እማምላክን ለመጮህ ግን ጊዜያችን ነው። መጮህ የምንችልበትን ድምፅ የሚያሰማ ግን ሚዲያም ባለሙያም የለም። ከዚህ በፊት ራሳቸው ክቡር ጠቅላይ ሚኒስትሩ ሲናገሩ ነበር። አማራጭ በማጣት አንድ documentary ፊልም ተርታ በምናይበት ሀገር ውስጥ ተርታ በደዳ ግብር እየከፈልን ደሞዝ በምንከፍላቸው ሚዲያዎች ውስጥ ተርታ ያለ አማራጭ እያለ አሁን እንደው ልንቀበል ነው ብላችሁ ከመጣችሁ በእውነት እኔ የሚያሳፍረኝ ነው የሚመስለኝ። ለምትመረጡት ግን መልካም እድል፣ ያው መልካም አፍረት ነው የምለው እኔ፣ መልካም እድል አይደለም፣ መልካም አፍረት። የእውነት ለመናገር at least የጋዜጠኝነት ሙያው ሲቆሽሽ ደስ ስለማይለኝ ነው። በእውነት ሙያውና ሙያተኛው መቆሸሽ ስለሌለበት በሙያተኛ ሰበብ አበል አሳዳጅ ሚዲያ እየተባለ በየመግለጫው የሚጠራው ሚዲያ ምንድን ነው? የሚዲያ ባለሙያ ብሎ ቢቆጠር ተጨምቆ አንድና ሁለት በማይወጣበት የአበል ተከታይ ባለበት መዝናኛ ተብሎ እኝና ወይም ደግሞ እንዲህ ማለት ትልቅ ሙያ በሆነበት የሚዲያ ተቋም ውስጥ ሙያ ሲረክስ ማየት ያሳዝናል። ክብርን ዝቅ አድርጎ ትልቅ ሆኖ ሳለው እንደ ሕፃን መታየት ማሳቅ መቻል ነው ተብሎ በሚታይበት ሀገር ውስጥ የመዝናኛው ዘርፍ ተብሎ ለመሸለም የበቃ እኔ በጣም የሚገርመኝ ነው። በጣም የትኛው ህዝብ ተዝናንቶ የትኛውን ህዝብ አዝናንታችሁ ይሄንን ህዝብ አዝናንተን ብላችሁ ንገሩኝ። የእውነት ይሄንን ህዝብ አዝናንታችሁ ከሆነ ካዘነው ጋር አላዘናችሁ? በአንዴ ሁለት ሶስት አይሆንም። አንዳንድ ጋዜጠኞችን አያለ ጋዜጠኛ ነን ባዮችን የሆነ ነገር ተኩሰው ለቅሰው ምናምናም ነገር የሚያላቅሱ እዚህ ጋር ደግሞ ሆነው አወድሰው ለማሳቅ የሚሞክሩ እኔ ሁለቱም የተምታታባቸው እናንተን አይመለከትም። ሀገሬ በዚህ ዘርፍ ላይ ነው ያለችው፣ ሀገሬ በዚህ ሂደት ላይ ነው ያለችውና እንደው at least የምናየው የምንታዘብ ይሆናል። የዚህ የሽልማት አዘጋጆች ግን በጣም በምርጥ ቀን የመጣችሁ ይመስለኛል። At least ቅድም ልክ እንዳልኩት የአሁን ዘመን ጋዜጠኛ አፍሮ ያለፈ ዘመን ጋዜጠኛ ምናልባት እድሜ ቢሆን ተከብሮ የሚመጣው ትውልድ ግን የሚነቃቃበት እንዲሆን እፈልጋለሁ እንጂ በእኔ ዘመን ጋዜጠኝነት ዱቄት የበላበት ጊዜ ነው። በእኔ ዘመን ጋዜጠኝነት አፈር የበላበት ጊዜ ነው። እያዩ እየሰሙ ዝም፣ እየተመለከቱ ጸጥ፣ ምንም እንደውም ደፍሮ በመሄድ የግል የሚባሉ የቴሌቪዥን ቻናሎችን በደንብ በደንብ appreciate ማድረግ እችላለሁ። ከእስከ ማለት አልችልም። በእንደዚህ አይነት ወቅታዊ ጉዳዮች በህዝብና በህዝብ ጉዳዮች ላይ ከመንግስት የሚዲያ አካል ይልቅ የግሉ የሚዲያ ተቋማት አንድ እርምጃ ለመሄድ ሞክረዋል። ግን በዛ ሂደት ውስጥ የታሰሩ ጋዜጠኞችን የፍርድ ውሎ እንኳን ያልዘገበ ጋዜጠኛ የጋዜጠኝነት ሽልማት ላይ እጩ ሆኖ ሲቀርብ እንደ ማየት ነውር የለም። እንደ ማየት ህዝቡን ትታችሁት ነው የምላችሁ። የህዝቡን ትተ ነው የሚያለቅስ የሚቆጣው ነው። በዛው ልክም ደግሞ ጋዜጠኝነት አንድ ቦታ ለቅሶን ብቻ እየተከተሉ መስራት አለ። የተሰራውንም በዛው ልክ አሁን እየተሰራ እንዳለው ደግሞ በዛው ልክም appreciate ማድረግ የሚጠበቅ ነገር ነው። ማዕከሉ እውነት ነው መሆን ያለበት ጋዜጠኝነት። እሱን ክትክት ብሎ ጠፍቶ ትዕዛዝ ነው ማዕከሉ የሆነበት። የሙያ ጉዳይ ስለሆነ ነው እንትን ያለኝ። በዚህ ጉዳይ መነጋገር ካስፈለገ በደንብ በርም ዘግተን በርም ከፍተን መነጋገር እንችላለን። ክቡራን ተመልካቾቻችን ወደ ማስታወቂያችን እንሂድና ከማስታወቂያው መልስ እንመለሳለን። ሰላም ለኩልክሙን ለፋራ ዋትሳፕ ሃይጋይስን እንጋራ የሚል የዘመን ትውልድን ለመመለስ የኔታ ወንበር ዘርግተዋል። ልጆቻችንን ቤተ ክርስቲያን አክባሪ፣ ወጣቶቻችንን ደግሞ ካህን አድርገን የቤቱ አሳዳሪ፣ ደግሞም ለነፍሳችን ስርየትን እንዲያሰጡን ዛሬ እውነትም እውቀትም እንመግባቸው። በእንተ ስማ ለማርያም ለእኔ ተማሪ። የሊቃውንት መፍለቂያ የጥበብ ሀገሯ የአብነቱን ተማሪ፣ እባክሽን ተሜ እያልሽው እህቴ ተጣሪ። ግዕዝ በቤተ ክርስቲያን ውስጥ ብቻ በመቅረቱ ወንድሜ ይቆጭህ ላንተ እኮ ነው መልእክቱ። ይበሉ እማሆይ ይበርቱ፣ አባባ የሚነሱ፣ አደራ አደራ ሰኔ 23 ሥላሴ ይድረሱ። በእንተ ስማ ለማርያም ለእኔ ተማሪ ዘመቻው ተጀምሯል። የአብነት ትምህርት ቤቶችን የመደገፍ የማቋቋምና የግንባታው ጅማሮ በብፁዓን አባቶች ቡራኬ በልጆች ምስጋና ይበሰራልና አደራ እንዳይቀሩብን። የቤተ ክርስቲያን መራቆት፣ የሊቃውንቱ መመናመን፣ የተሜ መጉደል፣ የኔታው መሰደድ ያሳሰበው ማኅበረ ቁስቋም የዚህ ግብዣ ባለቤት ነውና በእንተ ስማ ለማርያም ለእኔ ተማሪ አደራ ሰኔ 23 ቀን 2016 ዓ.ም በ4 ኪሎ ቅድስት ሥላሴ መንፈሳዊ ዩኒቨርሲቲ አዳራሽ አራተኛ ፎቅ ላይ ከቀኑ 6 ሰዓት ጀምሮ እንዳይቀሩብን። በእንተ ስማ ለማርያም ለእኔ ተማሪ። ድረስ ስንለው በሕይወታችን ያልተለየው ኃያሉ ቅዱስ ሚካኤል ቅዳሴ ቤቱ ፈርሶ ቤተልሔሙ ከስሟል። እባካችሁ የተዋህዶ ልጆች ቤታችንን እንገንባ። ሀብትን አትረፍረፋ የሰጠችን እናት ቅድስት ክርስቶስ ሰምራ ከቤቷ ማዕጠንት ጠፍቶ ደጇ በፉል ማይካ ይታጠናል። ስመ ክርስትናን የምንወርስበት ቤት ጠፍቶ ሕፃናት በሜዳ ይጠመቃሉ። ወደ እናት ኦርቶዶክስ ለመመለስ የሚናፍቁ አዋቂዎችና ቄደር ለመጠመቅ ንስሐ የገቡ ክርስቲያኖች የሚጠመቁበት መከለያ ስፍራን ጠፍቶ አፍረው ይሸማቀቃሉ። በሕይወታችሁ ሰላምን፣ በኑሮ በረከት፣ ስለ ሀገር ሰላምን የምትመኙ ሁላ ቅዱስ ሚካኤል እንዲረዳችሁ፣ ቅድስት ክርስቶስ ሰምራ ፈጥና እንድትደርስላችሁ ይህችን ቅድስት ቤተ ክርስቲያን በአጭር ጊዜ ውስጥ አንጸን የበረከቱ ተካፋይ እንሁን። የኢትዮጵያ ንግድ ባንክ ቁጥር 1044 25 98 391 ወይም በአቢሲኒያ ባንክ ቁጥር 14 10 29 444 ሙታንሳ ማር ቅዱስ ሚካኤል አንድነት ገዳም ብለው ያቅሞን ያስገቡ። ገዳሙን ለማናገር በ0918 07 7957 ወይም በ0938 64 44 44 የስልክ መስመሮች ማግኘት ይችላሉ። በማዕከላዊ ጎንደር ምስራቅ በለሳ ወረዳ ቤተ ክህነት ስር ለምትገኘው ታሪካዊቷ ቤተ ክርስቲያን ታሪክ እንስራ። ክቡራን ተመልካቾቻችን ከኔ ጋር ስለነበራችሁ ቆይታን ስላደረጋችሁም ከልብ ነው የማመሰግነው። በጣም ነው የማመሰግነው። ነጋሽ በዳዳ ነኝ። በነጋሽ ሚዲያ ሚዲያውን ከወደዳችሁት እንደው ይበል ይደግ ካላችሁ share አድርጉት፣ ወደ ሌላው ሂድ፣ subscribe አድርጉት። ነጋሽ ላንተ አይመጥንም share subscribe አድርጎ አትበለን እያላችሁን ነው። ዝም ብዬ ጠበቅኳችሁ፣ አልተደረገም። ካለመናገር ደጃዝማችነት ይቀራል ነው። ግድ የለም ተናግሬ የሚሆን ከፍ እናድርገው እስቲ፣ ከዛ ለብዙ ተደራሽ እንሆን። ሌላ ነገር የለው እሱ ነው። የምትችሉ ደግሞ በ super sticker ና በ super chat አግዙን፣ ደግፉን፣ ከፍ እንበል፣ እንብዛ። እኔ ብቻዬን ከመሆን ሁለት ሶስት በዚች ስቱዲዮ ብቻ ከምንወሰን ሰፋ እናድርገው። አገልግሎታችንን አግዙት የምትወዱን። አዎ አንበሳ ጀግና ብቻ ሳይሆን የምትችሉትንም በማድረግ። ወደ መጨረሻው ቪዲዮ ሊሄድ ስነሳ አንድ ሀሳብ መጣብኝ። ቤተ ክርስቲያን ስርዓቷ አንዱ ነገር ዝማሬ ነው። የዚህን የዝማሬ ሁኔታ ግን በጣም በሚያስገርም በሚያስደነግጥ መልኩ በንግስ ስርዓት ላይ መስማት በጣም እየዘገነነ መጥቷል። በጣም እየዘገነነ መጥቷል። ናና ሚካኤል ናና እያልን በተመስጦ ስንዘምርበት ናና እየሮጥን የምንዘምር ነው። ሚካኤል ናና ምንድን ነው እንዲህ የሚያሮጠው? ስደተኛ ዘማሪዎች ከአጥቢያ ውጭ በነገራችን ላይ ይሄም መጥፎ ይመስለኛል፣ ይሄም ሱስ ይመስለኛል። ምንትን እያሉበት ንግስ እየፈለጉ ንግስ ባለበት ሁኔታ በጭፈራ ቤት ያልወጣ አምሮትን በዝማሬ ለማውጣት የሚደረግ ሂደት ያንን ነው እኔ የማስበው። መስተካከል መቻል አለበት። ስደተኛ ዘማሪያን እባካችሁን ስርዓት ያዙና ስርዓት አስይዙልን። አንቀለቀላችሁት ዝማሬውን። ከበሮ አመታቱ ራሱ ተለየ። ራሱ ዘማሪው በህይወት ቢመጣ አሁን አያቆም ዝማሬው። የሰኔ ሚካኤል ዕለት ቤተክርስቲያን ለንግስ ሄድኩና ዝማሬው ይዘመራል። ልዘምር ስል ትንፋሽ አጠረኝ። ቀድመ ስፖርት ሰርተን መተን ነው እንጂ ያንን ዝማሬ የምንዘምረው በተመስጦ መተን የምንዘምር አይመስልም። ሄደዋል በቃ እየሮጡ አንድ መዝሙር በሚዘመርበት ሶስት መዝሙር ለመዘመር ኧረ ተው። ዝማሬ ራሱ ጸሎት ነው፣ ከተመስጦ ጋር ይገናኛል። ረጋ እንበል፣ ረጋ እንበል። ምንድን ነው የሚያንቀለቅላችሁ? ጊዜው የእናንተ፣ ቀኑ የእናንተ። አሁን ለአምሮትም ከበሮ ለመምጣት የሚመጡ አሉ። በዚህ ሂደታችሁ ከበሮን ወደ ድቤ ትቀይሩታላችሁ። ዝማሬውን ወደ ሌላ ነገር፣ ችክችታ ወደ የሚባለው ነገር በጣም እያፈጠናችሁት ነው። እባካችሁ ተዉ፣ ስደተኛ ዘማሪያን። እዚህ ውስጥ ደግሞ ሰንበት ተማሪዎችም አላችሁበት። እባካችሁ ከልጅነት መታችሁ ጀምሮ ጊዜያችሁን ህይወታችሁን መስዋዕት አድርጋችሁ at least ሀሳባችሁን ከእግዚአብሔር አትለዩት፣ ወይም የሌላውን ህዝብ አትለዩ። የሚዘመርበት ስርዓት በቃ ስርዓት አይደለም። ያንን ዝማሬ እንድንጸየፍ የሚያደርግ ትክክለኛውን የቤተክርስቲያን ዝማሬ እንድንከተል የሚያደርግ የሚገርም ዝማሬ ልጋብዛችሁ። እሱን ተከታትለን እንመለስ። ስሙት እንዴት ልብን የሚመስጥ። እንደው ባካችሁ ክቡራን ተመልካቾቻችን ይሄ ዝማሬ አይታችሁት ያያችሁት የት እንደሆነ ንገሩኝና በቀጣዩ የንግስ ጊዜ መሄድ ፈልጋለሁ። እዚህ ደብር ሄጄ ዝማሬን መዘመር ፈልጋለሁ። እንደዛ እስክንል ነው የሆነው። የተረጋጋ ልብን ከላይ ከመንፈስ ጋር የሚያገናኝ ዘማሪዎቻችን የዘመሩት በነገራችን ላይ የመጽሐፍ ቅዱስ ቃል ነው። እሱን ማየትና መረጋገጥ መመልከት ከፈለጋችሁ የፊታችን ደብረ ታቦር በዓልን በቅድስት ሀገር ኢየሩሳሌም ከዮድ አቢሲኒያ ጋር ጉዞን አድርጉ። ጉዞ ምዝገባ ተጀምሯል። አያሳዝንም ወይ? የአምላክና ውሃ ቀጂ ስትሆን የአምላክ እናት ሆና እመቤታችን ውሃውን ስትቀዳበት የነበረበትን ምንጭ ለነፍሳችሁ ድነትን አድርጋችሁ አግኝታችሁበት ትመጣላችሁ። ከዮድ አቢሲኒያ ጋር በፍጹም ኦርቶዶክሳዊ የሆነ ጉዞ ጉብኝት ሳይሆንም ማሳለም ነው የያዙት ዮድ አቢሲኒያዎች። ዮድ አቢሲኒያ ከነጋሽ ሚዲያ ጋር የሚሰራ ተቋም ነው። ነጋሽ ሚዲያም በተለያዩ ጊዜያቶች በቅድስት ሀገር ኢየሩሳሌም እንገኛለን። አብረን እንጓዝ። የፊታችን ደብረ ታቦር ላይ በጣም ስርዓት ባለው መልኩ ግፊያ ሳይኖር ወላጆች ከልጆቻችሁ ጋር ልጆች ወላጆቻችሁን ይዛችሁ ለደብረ ታቦር ተገኙ። ይሄንን ዝማሬ በአካል ታዩታላችሁ እዛ። ሌላውንም ዝማሬ በቅርቡ የምናሳያችሁ በጣም እልፍ ፕሮግራሞች አሉ። በጣም ብዙ ፕሮግራሞች። እዚች ቅድስት ሀገር ለመሄድ ዮድ አቢሲኒያ ይሁን ምርጫችሁ። የጉዞ ተቋም ነው። የመጽሐፍ ቅዱስን ቃል እየተረማመዳችሁ የእግዚአብሔርን ድንቅ ስራ እያሰባችሁ የሐዋርያቱ የተጠሩበትን ቦታ እየጎበኛችሁ እግዚአብሔር አምላክ ሆይ እኔንም ጥራኝ እያላችሁ ጸሎታችሁን አድርሳችሁ የምትመጡበትን ታላቁን የበረከት ጉዞ የፊታችን ደብረ ታቦር ነሐሴ 12 አካባቢ ማለት ነው። ጉዞ ከዛ በፊት ነው የሚሆነው። ለደብረ ታቦር ቅድስት ሀገር ኢየሩሳሌም ላይ እንገናኝ። በ0972 08 08 08 ደውሉ፣ ከስር በምትመለከቱት ስልክ።
ደውሉልን፣ ጉዞ ላይ እንሳተፋለን። ይህንን ዝማሬ ስላየው ልቤ ረክቷል። ሰላም እግዚአብሔር ከሁላችን ጋር ይሁን። ነጋሽ ሚዲያን ነበር ስትከታተሉት የነበረው። ጋዜጠኛ ነጋሽ በዳዳ ነበርኩኝ። ሰላም ለሀገራችን፣ ሰላም ለኢትዮጵያ።